ሰላም ኦርቶዶክሳውያን፣ እንዴት አላችሁ? ጋብቻ ከቤተክርስቲያን ውጭ ይፈቀዳል ወይንስ አይፈቀድም የሚለውን ነገር አጠር አድርጌ ላብራራላችሁ። ያው የጠየቃችሁኝም ልጆች አላችሁ። እንደዛም ሆኖ ደግሞ አሁን ላይ እጅግ በጣም ፋሽን የሆነ ነገር ስላለ ትንሽ ማብራራቱ ያስፈልጋል ብዬ አስባለሁ። እንግዲህ በቅድስት ቤተክርስቲያናችን ውስጥ ሁለት አይነት ጋብቻዎች አሉ። አንደኛው የተክሊል ነው። ሁለተኛው ደግሞ የማዕስባን ጋብቻ። የተክሊል ጋብቻ የምንለው እነዚህ የሚጋቡት ሁለት ጥንዶች እስከ ጋብቻቸው ጊዜ ድረስ ድንግልናቸውን የጠበቁ ከሆኑ ቅድስት ቤተክርስቲያናችን ድንግልናቸውን ስለመጠበቃቸው የምትከፍላቸው ዋጋ ወይንም የምትሰጣቸው ስጦታ ይሆናል። የማዕስባን ጋብቻ የምንለው ደግሞ እነዚህ የሚጋቡ ሁለት ጥንዶች ድንግልናቸውን ሳይጠብቁ ሲቀሩ በቁርባን ብቻ እንዲያገቡ ሲደረግ ይህንን ጋብቻ የማዕስባን ጋብቻ እንለዋለን። አንዳንድ ጊዜ አንደኛው በተክሊል አንደኛው ወይንም አንደኛው ያለ ተክሊል የሚያገቡበት ነገር ሲፈጠር ልንመለከት እንችላለን። ያ የሚሆነው አንደኛው አካል ድንግል ሆኖ አንደኛው አካል ደግሞ ድንግል ሳይሆን ሲቀር ድንግል የሆነው አካል ተክሊል እንዲደረግለት ከፈለገ ድንግል ለሆነው አካል ተክሊል በማድረግ ድንግል ላልሆነው ደግሞ እንደዚህ በቁርባን እንዲያገቡ በማድረግ እንደዚህ አይነት ነገሮችንም አንዳንዴ ልንመለከት እንችላለን ማለት ነው። ስለዚህ ከነዚህ ከቤተ ክርስቲያን ከሁለቱ ጋብቻዎች ውጪ የሚደረግ ነገር ሁሉ ጋብቻ ሳይሆን ዝሙት ነው። ምክንያቱም አንዳንዴ እንኳን መዝሙር ላይ ሰምታችሁ ሊሆን ይችላል፣ ሁለቱም አንድ ሆኑ ዛሬ ይባላል። እንግዲህ እነዚህ ሁለት አካላት አንድ የሚሆኑበት ሚስጥር እንዴት ነው? በቅዱስ ስጋውና በክቡር ደሙ ብቻና ብቻ ነው። እንግዲህ ከቤተ ክርስቲያን ውጪ በሚደረግ ጋብቻ ይህንን የተቀደሰ ስጋና ደም ልናገኝ አንችልም። ስለዚህ ሁለት ከመሆን ወደ አንድ ልንመጣ አንችልም ማለት ነው። ሁለተኛ ደግሞ ጋብቻ የተከበረ የተቀደሰ ነው። ይህ ጋብቻ ሊከበርና ሊቀደስ የሚችለው ደግሞ በክርስቶስ ስጋና ደም ብቻ ነው። ታዲያ በውጭ ወጥተን ጋብቻችን ሊከበር ጋብቻችን ሊቀደስ የሚችለው በየትኛው የተቀደሰ ስጋ ነው? በየትኛው የተቀደሰ ደም ነው? በየትኛውስ የተቀደሰ ስፍራ ነው ጋብቻችን ራሱ የተባረከ ሊሆን የሚችለው? ስለዚህ አንድ ሰው ከቤተክርስቲያን ውጭ ላግባ ካለ ትዳር ሳይሆን ያለበት ሁኔታ ዝሙት እንደሆነ ሊያውቅና ሊገነዘብ ይገባል።